ሁለት ፖስጣ ነው ያቀረበውና ከጨረታው ላይ ውድቅ ሆኗል።
6 እና 0ን 9 9 አድርጎ ስርዝ ድልዝ ተጨምሮበታል።
ስርዝ ድልዝ አለበት ነው። ይህንን ነገር እንዳታጸድቁ።
ጭራሽ 3 ሚሊዮን ጭማሪ ከፍላችሁ እንዲያሸንፍ ማድረግ ህጋዊ ነው እያሉ ነው።
እኔ ህጋዊ ነው የምለው።
ስርዝ ድልዝ ያለበት ሰነድ የሆነ ስለሆነ ውል ከመግባቱ በፊት እንዲጠነቀቁ ወይም ደግሞ ትክክለኛነቱን እንዲያረጋግጡ እንዳይፈርሙ ብዬ ልክ ያለው።
ይህንን ደብዳቤ ለክቡር ፕሬዚዳንቱና ግልባጭ ለግዥና ንብረት አስተዳደር የጻፈበትን እኔ አግኝቻለሁ። በመዝገብ ቁጥር ከተቋማችሁ ወጪ የሆነ ነው፣ እርስዎ ጋር የገባ ነው እና እንዴት አላቆም ማለት ይቻላል?
እንደዚህ የተጻፈ ደብዳቤ የለም። እኔ ጋር አልመጣም።
ለክቡር ፕሬዚዳንት ተብሎ
እኔ ጋር አልመጣም የደብዳቤ።
Staff ያልሆኑ ሰራተኞች ናቸው እነዚህ። ይሄ አግባብ አይደለም፣ ትክክልም አይደለም። በዚህ አምናለሁ።
እንተማመን ብዬ ነው ዶክተር። አሁን unconditional ከላይ ካለ ከስር ደግሞ እኔ ጋር ገንዘቡ እስካልገባ ድረስ ኃላፊነት አልወስድም እያለ እርስዎ በንግድ ባንክ ኃላፊነት ወስዳለሁ ባላለ ባንክ ክፍያ እንዲፈጸም ማዘዙ ትክክል ነው ወይስ አይደለም?
Conditional ልመጣልህ ነው። አሁን ትልቁ ስህተት ተፈጥሯል።
አይ አይ ትክክል ነው ትክክል አይደለም እኮ ትክክል አይደለም።
Yes፣ ስህተት ተፈጥሯል። Yes፣ ስህተት ተፈጥሯል።
ነዳጁ መጠቀም ሲጀመር ውሃ አለው። እንዴት ውሃ ከየት መጣ?
ጤና ይስጥልኝ የአይናችን የምርመራ ፕሮግራም ተከታታዮች፣ ባሳለፍነው ሳምንት በክፍል 1 የዘገዩት በሚል ርዕስ በአሶሳ ዩኒቨርሲቲ ዓመታት በዘገዩ በተለያዩ ግንባታዎች ዙሪያ ያዘጋጀነውን ጥንቅር ተከታትላችኋል። በዝግጅታችንም የግንባታው ባለቤት የአሶሳ ዩኒቨርሲቲ፣ የግንባታውን የኮንትራት ውል የሚያስተዳድሩ አማካሪ መሐንዲሶች እንዲሁም ግንባታውን የሚያከናውኑት ተቋራጮች የስራ ድክመትና የሀብት ብክነትን የዝግጅት ክፍላችን ዳስሷል። በዛሬው ዝግጅታችንም በዩኒቨርሲቲው ባልተገባ መንገድ የተፈጸሙ የግዢ ሂደቶች፣ የጨረታ የአሰራር ጥሰቶች እንዲሁም ያልተገባ የፋይናንስ አጠቃቀምና አሰራርን የተመለከተውን ቀጣይና የመጨረሻ ክፍል እንድትከታተሉን የአክብሮት ግብዣችን ነው። የአሶሳ ዩኒቨርሲቲ በ2010 ዓ.ም ባለ አራት ወለል የተማሪዎች መማሪያና የመምህራን መኖሪያ ህንፃ ግንባታን ለማስገንባት ጨረታ ያወጣ ሲሆን ሼድ ኮንስትራክሽን የተባለ ተቋራጭ ድርጅትም በ58.1 ሚሊዮን ብር ወጪ ጨረታውን በማሸነፍ ግንባታውን ለማከናወን የሚያስችል ውል ተፈርሟል። ተቋራጩም የውል ስምምነቱን ተከትሎ ይጠቀምበት ከነበረው የብርሃን ባንክ ቦሌ ቅርንጫፍ የመተማመኛ ወይም የቅድመ ክፍያ ዋስትና ሚያዝያ 2011 ዓ.ም አቅርቧል። ይሁን እንጂ ተቋራጩ የቅድመ ክፍያ ዋስትና ከብርሃን ባንክ አቅርቦ እያለ የቅድመ ክፍያ ወይም advance payment ክፍያው በኢትዮጵያ ንግድ ባንክ እንዲፈጸምለት ዩኒቨርሲቲውን ጠይቋል። ዩኒቨርሲቲውም ከብርሃን ባንክ የተላከለትን የዋስትና ደብዳቤ እያለ የቅድመ ክፍያውን ከ28 ሚሊዮን ብር በላይ ለተቋራጩ በኢትዮጵያ ንግድ ባንክ ክፍያ ፈጽሟል።
ክፍያ በተፈጸመበት ቀን የገባለትን ከ28.6 ሚሊዮን ብር በላይ ወጪ አድርጎ ተቋራጩ ጠፍቷል። እስካሁንም የጠየቃችሁት የለም፣ ገንዘቡም ተመላሽ አልሆነም። በወቅቱ እርስዎ ኖት ይህንን ክፍያ እንዲፈጸም ያዘዙትና ምን አስበው ነው ይሄንን ያዘዙት? አሰራሩ ሲፈቅድሎታል?
ፋይናንስን check ሳረግ yes ተዘጋጅቶ ከዚህ ቀደም confirmation በሂደቱ ለነዚህ ተቀጥሮ የተመደቡ አማካሪ ድርጅት፣ project office፣ ግዢ ስራ አስፈጻሚ እንዲሁም ከዛም በኋላ ደግሞ ፋይናንሱ አዘጋጅቶ paraph አድርጎ ጣምራ ፊርማውን አምጥቶ የተፈረመ ነው። ስህተት ተፈጥሯል። የተፈጠረው ስህተት ገንዘቡ ወደ ኢትዮጵያ ንግድ ባንክ መክፈሉ አይደለም።
ብርሃን ባንክ በጻፈው ደብዳቤ ከኛ account ውጪ ክፍያው ከተፈጸመ ይላል እዚህ ጋር "Otherwise this letter of guarantee is not valid" ይላል። ከኛ ባንክ branch ውጪ ከገባ ኃላፊነቱን አንወስድም የሚል ደብዳቤ ተጽፎ እያለ ግለሰቡ በንግድ ባንክ በምጠቀምበት ንግድ ባንክ አካውንቴ ገቢ ይደረግልኝ ብሎ በጠየቀው መሰረት ክፍያ ይፈጸም ብሎ ማዘዝ አለማወቅን ያመለክታል ወይ?
Problem ኡ ግን ምንድን ነው? የቀረበው guarantee conditional ነው።
የ guarantee ጥቅሙን ይንገሩኝ ሲ ዶክተር።
ያ ማለት ምን ማለት ነው? የ guarantee ዋስትና ነው። ለሚወስደው ገንዘብ ዋስትና ነው።
ይሄ ባንክ ገንዘቡ ሳይገባለት እንዴት ዋስትና ይወስዳል?
ምንድን ነው?
እኔ ሳልሆን ደብዳቤው ይላል ብዬ ነው ዶክተር።
ወደዛ እየመጣ ነው። አሁን ይሄኛው
አይ እዚሁ አስረግጦ ያስረዱኝ። Otherwise ይላል this letter is invalid ይላል አይደል?
ላስረዳለህ። ምን መሰለህ፣ አሁን ትልቁ የዚህ ችግሩ ይሄኛው this guarantee is unconditional።
ያ
Unconditionally ማለት ያለምንም አይነት ቅድመ ሁኔታ ይሄ ሰውዬው ገንዘቡን አልከፈለም። ገንዘቡን አምጣና ክፈል ብትለኝ እከፍልሃለሁ ነው።
ትክክል። ካላመጣህ ግን ኃላፊነት አልወስድም ይላል አይደል?
Yes፣
ከስር ያለውን።
ከዛ አሁን የዚህ ትልቁ ክፍተት የተፈጠረው የት ጋር ነው? እቺ ጋር እቺ condition አለች። By the way በፍርድ ቤት የተወሰነው ሳያለው በፍርድ ቤት የተወሰነው
ስለዚህ እንተማመን ብዬ ነው ዶክተር። አሁን unconditional ከላይ ካለ ከስር ደግሞ እኔ ጋር ገንዘቡ እስካልገባ ድረስ ኃላፊነት አልወስድም እያለ እርስዎ በንግድ ባንክ ኃላፊነት ወስዳለሁ ባላለ ባንክ ክፍያ እንዲፈጸም ማዘዙ ትክክል ነው ወይስ አይደለም?
conditional ሆኗል። ልመጣልህ ነው። አሁን ትልቁ ስህተት ተፈጥሯል።
አይ ይቺን ይመልሱ። አይ ትክክል ነው ትክክል አይደለም እኮ ትክክል አይደለም።
Yes፣ ስህተት ተፈጥሯል። Yes፣ ስህተት ተፈጥሯል።
ዩኒቨርሲቲው ያለ አግባብ የተከፈለውን ክፍያ ተመላሽ ለማድረግ በፌዴራል ከፍተኛ ፍርድ ቤት ባቀረበው ክስ መሰረት ገንዘቡ በ9% በሚታሰብ ወለድ ላይ ተከሳሹ ተመላሽ እንዲያደርግ ነሐሴ 6 2012 ዓ.ም የፍርድ ውሳኔ ተላልፏል። ይሁን እንጂ እስካሁን በተቋራጩ የተመዘበረው የተቋሙ ገንዘብ ተመላሽ ማድረግ አልተቻለም። በአሶሳ ዩኒቨርሲቲ ከተመለከትናቸው ጉዳዮች መካከል የዩኒቨርሲቲውን የግዢ ስርዓት አንዱ ነው። ለአብነት ዩኒቨርሲቲው በ2013 ዓ.ም ለተማሪዎች ቀለብ ያወጣውን ጨረታ ተመልክተናል። ጨረታው መጋቢት 19 ቀን 2013 ዓ.ም በአዲስ ዘመን ጋዜጣ ከወጣ በኋላ ተጫራቾች የቴክኒክና የፋይናንስ ሰነዶችን ኦሪጂናልና ኮፒውን በተለያዩ ፖስታዎች እንዲያቀርቡ ያዛል። በወቅቱ የተማሪዎችን ቀለብ ለማቅረብ ከተጫረቱት መካከል ካሳሁን ጓዴ የተባለ አቅራቢ የጨረታውን መመሪያ ባለማክበሩ ከጨረታው ውድቅ መደረጉን በጨረታው በታዛቢነት የተሳተፈው የዩኒቨርሲቲው የኦዲት ባለሙያ ይናገራል።
ጨረታ መሆን የነበረበትማ financial original፣ financial copy በየአንዳንድ ፖስታ፣ በተለያየ ፖስታ፣ technical original፣ technical copy በተለያየ ፖስታ፣ በአራት ፖስታዎች ነው በእለቱ መቅረብ የነበረበት።
እሺ፣ በተለያየ ፖስታ original
የሌላውንም የተቀበልነው እንደዛ ነው የሰጠን።
እሱ ግን
እሱ አንድ original financial፣ technical original ብቻ ነው። እነዛን ኮፒዎቹን አላስያዘም ነው በእለቱ ውድቅ ይሁን ተብሏል።
ከዛ በኋላ የሌሎቹ ተጫራቾች ፖስታስ ተከፈተ አልተከፈተም?
የማን የአቅራቢዎቹ? የሌሎቹ ተከፍቷል።
የሌሎች ተከፍቷል።
የሌሎቹ ተከፍቷል። የእሱ ብቻ ነው ያልተከፈተው። አሽገን ወጣን በእንትኑ በካርቶን።
ያቀረበው የጨረታ ሰነድ ውድቅ የተደረገበት ካሳሁን ጓዴ የተባለ አቅራቢ ያቀረበው የጨረታ ሰነድ ስርዝ ድልዝ ያለበትና በነጠላ ዋጋና በጠቅላላ ዋጋ መካከል የድምር ስህተትም ያለበት ነው።
ሰነዱን አየሁ፣ ስርዝ ድልዝ አለበት ነው። ይህንን ነገር እንዳታጸድቁ፣ ጨረታው እንትን ማለት አለበት። በኋላ እያንዳንዳችሁ ተጠያቂ ይሆናል። የሚጠየቅበት ሰዓት ሲመጣ ተጠያቂ እንደምትሆኑ እነግራችኋለሁ፣ እንዳታጸድቁ። ያለውን case ሂደቱን ነገ ጠየኳቸውና ሂጄ ማጣራት ጀመርኩ። እኔ ወደ ውጭ ወጥቼ ሳጣራ ምንድነው በሁለት ፖስታ ነው የሚቀርበው፣ financial እና ይሄ technical የሆኑ ነገሮች። ሰውየው በአንድ ፖስታ ነው ያቀረበው። አይ አንከፍትም፣ ታዛቢ የነበሩት አንከፍትም ብለው እንደወጡ ከዚያ በኋላ ምሳ ሰዓት ላይ እቺ ነገር በዚህ ተከፍቷል የሌሎች ጨረታዎች።
የሌሎች ተጫራቾች ግን ተከፍቷል።
ከዛ በኋላ የዚህኛውን ለብቻ ይከፍቱታል። ከከፈቱት በኋላ የተፈጠረው ነገር ያን ነው። አሁን 3690 የነበረው 3690 because የሌሎቹ ታይተዋል። ዋጋ እንትን ተርሶ ደግሞ እንትን ማድረግ አይቻልም።
ጠዋት ላይ የተከፈተን ጨረታ ከሰዓት ሀሳብ ቀይሮ ማስተካከልስ ለስነ ምግባር ወይም ለብልሹ አሰራር ክፍት የሆነ አይመስሉትም?
በጣም ክፍት ነው እንጂ ያንን ነው እኔም አስተያየት የሰጠሁበት። አንዴ መከፈት ካለበት 4 ሰዓት ላይ ይከፈታል ከተባለ 4 ሰዓት ሁሉም መከፈት አለበት። Delay ያደረገ ነገር ከሆነ ያን ውድቅ ነው እንትን ማድረግ ያለባቸው። ሲጀመር ጨረታ እስከ ማነው ይሄ must meet አለ ጨረታ ላይ። አሁን ሁለት ፖስታ ከተባለ ሁለት ፖስታ ነው ማቅረብ ያለበት። Financial ኡ እና እንትኑ ከአንድ ላይ ካደረገው ስለሚታይ ዋጋን ተንተርሶ እንትን ስለሚባል ለዚህ መሰለኝ ሁለት ፖስታ ተደርጎ የሚመጣው። ስለዚህ ይህን ነገር እንዳታጸድቁት፣ አንደኛ ያስጠይቃቸዋል የሚል ነገር ነገርኳቸው። ያን recommendation ተቀብለው እነሱ ውጤቱን ነው አይ በቃል ነው አብረን ሄደን እንትን ያለ።
በምንድን ነው ይህንን አስተያየት የሰጡት? እርሶ
አዎ መጀመሪያ ነው አላየሁትም case ኡን፣ immediate cause ነው እዚያ ላይ ጠርተው ነው የነገሩኝ። ከዚያ በኋላ ነው እኔ ማጣራት የጀመርኩ ወደኋላ ሄጄ።
ካጣሩ በኋላ እርሶ ምን አደረጉ?
እኔ ካጣራው በኋላ አንደኛ ለአመራሮች ነግሬያለሁ እንዳትፈርሙበት ይህን ነገር አስቸጋሪ ነው የሚል በወቅቱ ለነበረው አስተዳደር ምክትል ፕሬዚዳንትም ነገር ተናግሬያለሁ።
የመጀመሪያ 3690 የሚል ካቀረቡ በኋላ 6 እና 0ን 9 9 አድርጎ ስርዝ ድልዝ ተጨምሮበታል። ስለዚህ ለፕሬዚዳንቱ ጻፍኩኝ። ከህግ ክፍል ከግዢ ክፍል ይህን በሚመለከት አስተያየት ተጠይቀን የህጉን መርህ ልከናል። ትክክል ነው መርሁ። በነጠላ ዋጋና በድምር ድምር መካከል ልዩነት ካለ ሁል ጊዜ ነጠላ ዋጋ ሳይነካ ድምር ነው መስተካከል ያለበት arithmetic error ከሆነ። ግን አሁን ያለው arithmetic error አይደለም፣ ስርዝ ድልዝ ያለበት ሰነድ የሆነ ስለሆነ ውል ከመግባቱ በፊት እንዲጠነቀቁ ወይም ደግሞ ትክክለኛነቱን እንዲያረጋግጡ እንዳይፈርሙ ብዬ ልክ ያለው
ወደ 3999 ተሻሽሎ ክፍያ እንዲፈጸምላቸው ይላል።
ተደርጎላል።
እዚህ ጋር በትንሹ ከ3 ሚሊዮን ብር በላይ የዋጋ ጭማሪ ያሳያልና ይሄ በእርግጥ የጨረታውን ዓላማ ያገናዘበ ነው ወይ?
እውነት ነው።
የተቋሙንስ ጥቅም ያሳጣ አይደለም ወይ? እንደው እንደ ህግ ዳይሬክተር ሲያዩት።
Okay። እኔ አሁን ይሄ እኔ ስህተት ላይ ስህተት ነው ባይ።
በወቅቱ የዩኒቨርሲቲው የጨረታ አጽዳቂ ኮሚቴው በዩኒቨርሲቲው ምክትል ፕሬዝዳንት ሰብሳቢነት የተመራ ሲሆን ነገር ግን ስርዝ ድልዝና የድምር ስህተት ያለበትን የጨረታ ሰነድ አሸናፊ እንዲሆን በማለት አጽድቆታል። ህጋዊ የፋይናንስ አሰራርን ባልጠበቀ መንገድ ስርዝ ድልዝ፣ የዋጋ ድምር ስህተት ባለበት ሁኔታ አንድ ተጫራች ግለሰብ እንዲያሸንፍ አድርጋችሁ ባልተገባ መንገድ፣ በእኔ እይታ ባልተገባ መንገድ ክፍያ እንዲፈጸም ሆኗል። ለምንድን ነው ህጋዊ የፋይናንስ አሰራር መከተል ያልተቻለው?
ይሄ ትንሽ ለእኔ እንግዲህ መረጃውን ባይ
ካሳሁን ጓዴ ጠቅላላ ንግድ የተባለ አቅራቢ በአይነት አንደኛ ደረጃ ሰርገኛ ጤፍ በነጠላ ዋጋ የሞላው ስርዝ ድልዝ ያለበትና ከጠቅላላ ዋጋ የማይገናኝ መሆኑን አረጋግጠናል ይላል።
Sure. Okay.
በሌላ ደብዳቤ ደግሞ ይሄው ክፍያ በዚህ ተስተካክሎ ይከፈለው የሚል ደብዳቤ ደግሞ በተስተካከለ ክፍያ ይከፈለው የሚል ደግሞ ተጽፎ ለዚህ ግለሰብ ክፍያ ተፈጽሟልና ምን ያህል ድርጅቱን ይጠቅማል ብላችሁ ነው ይህን ያህል ትብብር የተደረገለት ይሄ ግለሰብ?
Okay። አሁን እያስታወስኩኝ መጣሁ። ምክንያቱም የቆየ ጊዜ እኔ አጽዳቂ ላይ ሰብሳቢ ነበርኩኝና ምንድን ነው እንግዲህ የሚታየው የነጠላ ዋጋና ድምርታ ያለ መጠን አለ፣ quantity አለ፣ unit price አለ። እሱ ተባዝቶ total cost መምጣት አለበት።
ትክክል።
Basically አሁን የምናስበው genuinely እሱን ነው። በወቅቱ እንግዲህ
አይ genuinely ሳይሆን ዶክተር፣ ለምሳሌ ይሄ ሰውዬ ውድቅ ነው መደረግ ያለበት። በ3690 መጀመሪያ ያስገባው ዋጋ እንኳን ብታሰሉለት የተጻፈለት ደብዳቤ ግን በጣም በሚገርም ሁኔታ ለዩኒቨርሲቲ የበላይ አካል በቀረበው ቅሬታ መሰረት ቅሬታው ታይቶ ይልና በዚሁ መሰረት የአንድ ኩንታል ጤፍ ዋጋ 3690 የነበረው ወደ 3999 ሆኖ የተስተካከለ በመሆኑ ይላል የውሉን በሁኔታ ላይ ያልተመሰረተ የባንክ ዋስትና ወይም CPO በዩኒቨርሲቲው ስም በማሰራት ቀርባችሁ ውል እንድትገቡ ይላል።
Okay፣
ይህንን የማሻሻል ስልጣን ይሰጣችኋል።
ይሄ ከኛ scope በላይ ነው። ይሄ normally በቅሬታ የተፈታ ነው ማለት ነው። ይሄ ደግሞ ከኛ scope በላይ ነው።
ጨረታ ላይ ሲከፈት ሁሉም ተጫራች አለ አይደል?
አዎ።
እናንተ ስህተት ነው ብላችሁ አረማችሁለት እንዲያሸንፍ ማድረግ ምን ያህል ህጋዊ ነው?
አይደለም፣ ስህተት ነው ብለን ለሱ አርመንለት አይደለም፣ አረምን አይደለም፣ ማረም እኮ አይደለም።
አረማችሁለት እንጂ እንዳረሙማ እየነገርኩት እኮ ነው።
አዎ።
3690 የነበረውም ወደ 3999 አድጎ እንዲዋዋል ብሎ እርሶ ደብዳቤ ፈርመዋል።
እሱ ምን መሰሎት፣ አሁን ይሄኛው understanding እኔ የጻፍኩት ማስረጃ ነው፣ ትክክል ነው ያኛው ማስረጃ። ነገር ግን ተጫራቹ በተወዳደረበት ወይ one envelope ጨረታ ላይ ህጋዊነት document ኦች እና የፋይናንስ ሰነዶች አንድ ላይ ነው የሚቀርቡት። በዛ financial እና ህጋዊነት document አንድ ላይ በሚቀርቡበት ሰዓት ላይ ደግሞ አንድ ላይ ነው የሚከፈቱት። አንድ ላይ ሲከፈት ዋጋው ሲነበብ ተመሳሳይ የዕለቱ ዋጋ እሱ የሞላው ዋጋ ስለመሆኑ እኛ በወቅቱ ጨረታውን የከፈቱ ባለሙያዎች፣ ገምጋሚ ኮሚቴዎች ሰነዱን አረጋግጠውልናል። Plus በዛ ሰነድ ላይ ደግሞ በተጨማሪ ሰነዱ በሚቀርብበት ሰዓት ላይ አጽዳቂ ኮሚቴ ጋር በሚሄድበት ሰዓት ላይ እቺን paraph አድርጎ ተጫራቹ ሰነዱ ላይ ማስተካከያ አድርጎ ሲያቀርብ ይሄንን paraph ያደረጉትን ነው ስህተት ነው ብሎ ያሉት።
ቆይ እና እርሶ የህግ department እኮ አስተያየት ሰጥቶበታል እያልኩት የህግ department ኣችሁ አጠራጣሪ ነው ብሏል።
የህግ department ኡ
የጨረታ አጽዳቂ ኮሚቴው ስርዝ ድልዝ ያለበት ነው ብሏል። እንደገና ደግሞ የነጠላ ዋጋውና የአጠቃላይ ድምሩ ሂሳብ አይገናኝም እያለ በዚህ ሁሉ ሁኔታ ውስጥ ጭራሽ 3 ሚሊዮን ጭማሪ ከፍላችሁ እንዲያሸንፍ ማድረግ ህጋዊ ነው እያሉኝ ነው።
እኔ ህጋዊ ነው የምለው፣ አሁን በምለው እሳቤ ህጋዊነቱን ለማስረዳት ያህል ሰነዱ ስርዝ ድልዝ አለው።
እስቲ ህጋዊነቱን አስረዱ።
ስርዝ ድልዙን ደግሞ አቅራቢው ስርዝ አድርጓል፣ Paraph አድርጎበታል።
ይሄ አንደኛው ስህተት ነው።
One envelope የሚለው original እና ኮፒ አለው።
ሁለተኛው ነበር ችግር የለም። ስርዝ ድልዟን አንድ አልኩኝ እኔ። ሁለተኛው ላይ የነጠላ ዋጋና ድምሩ የ total ድምሩ አይገናኝም 7250 ኩንታል አልኩኝ። ይሄ ሁለተኛ ስህተት ነው።
የነጠላ ዋጋና ጠቅላላ ድምር ልዩነት በሚኖርበት ሰዓት ጨረታ ሰነዳችንም እንደሚያወራው እንደማናስተካክለው instruction to bidder የሚለው ክፍል 1 ጨረታ መመሪያ ላይ የነጠላ ዋጋና ድምር ዋጋ ልዩነት በሚኖርበት ሰዓት ላይ የነጠላ ዋጋ የበላይነት ይኖረዋል። ገዢ የሚሆነው የነጠላ ዋጋ ነው። ምናልባት በፊደልና በቁጥር የተጻፈው
ድምሩ ቢሳሳት ባይሳሳት እናንተን አይመለከትም።
ይመለከተናል።
ከተመለከታችሁ ለምን አሸነፈ ሰውዬው?
ለምን መሰለም ያሸነፈው? አንደኛ በወቅቱ አምስት ተወዳዳሪዎች ቀርበዋል። አምስት ከቀረቡ ተወዳዳሪዎች ያቀረበው ዋጋ least price ነው ለኛ።
የጨረታውን ሕጋዊነት በሚመለከት የዩኒቨርሲቲው የሕግ አገልግሎት ስራ አስፈጻሚ ከአቅራቢው ጋር ውለታ ከመግባቱ በፊት ስለ ሰነዱ አስቀድሞ ጥንቃቄ ይደረግበት ያለውን ሰነድ የዝግጅት ክፍላችን ተመልክቶታል።
ይህን ነገር ከኛ ክፍል ከተጻፈ በኋላ በነገራችን ላይ እስካሁን ድረስ ማውቀው ከዚህ ሰውዬ ጋር ውል ተገብቷል ላስብ አልችልም። ምክንያቱም ስርዝ ድልዝ አለበት፣ ስህተት ያለበት ስለሆነ ውል እንዳይገባ ተብሎ የተጻፈ ያን ታልፎ ያ በደንብ ሳይጠራ ዝም ብሎ ውል ይገባል ብዬ አላስብም ከመነሻው። ሁለተኛ ግዢ አጽዳቂ ኮሚቴ የተጨበረበረ ሰነድ ካለ ውድቅ ነው ማድረግ፣ ከጨረታ ውጭ ነው መሆን ያለበት የተጨበረበረ ሰነድ እንጂ ዋጋው ዝቅ አለ ከፍ አለ የሚል ሂሳብ ውስጥ መግባት የለበት።
የህግ ክፍሉን ሲጠይቁ የህግ ክፍሉ የጻፈሎታል። የሚታየው ቁጥር ስርዝ ድልዝ ትክክለኛነትና አግባብነት ግን በጥንቃቄ መታየት ያለበት የጨረታ ሰነዱ ከመከፈቱ በፊት በትክክል የተደረገ ማስተካከያ መሆኑን ይሄ በ170913 በ170913 ግንቦት ወር 2013 ላይ ማለት ነው።
መቼ
በ17 ይኸው ለክቡር ፕሬዚደንት ተብሎ የገባል።
በዚህ የተጻፈ ደብዳቤ የለም። እኔ ጋር አልመጣም። እኔ ጋር አልመጣም ደብዳቤ።
ታዲያ ማን ጋር ገባ?
በእርግጠኛ ሆኜ የምነግርህ፣
ለግዢ ክፍል እኮ ግልባጭ ተሰጥቷል።
አይ በእርግጠኛ ሆኜ የምነግርህ እኔ ጋር ያለው ሌላ ስላለ ነው። ቅድም እንዳልኩ ጨረታ የተከፈተው መቼ ነው? በ15/08/2013 ጨረታ ተከፍቷል።
እዛው ጋር አያይዘው እሷንም ህግ ክፍሉ በጀርባ የመራበትንም ደብዳቤ አይቼዋለሁ። በ15 እሱን በ17 ይሄንን የጻፈው። ከህግ ክፍሉ ጋር በነበረኝ ቆይታ በቃለ መጠይቃችን ወቅት የዚህ ወቅት የነበረኝ መረጃ የነጠላ ዋጋ ስርዝ እንጂ የጨረታ አከፋፈት ላይ ያለው ስህተት ላይ የተሰራው ስህተት እንጂ የነጠላ ዋጋና የድምር የቶታል ድምር ስህተት እንዳለበት አላውቅም ነበር። Immediately እንዳወቅኩኝ በ17 ይህንን ደብዳቤ ለክቡር ፕሬዚዳንቱና ግልባጭ ለግዥና ንብረት አስተዳደር የጻፈበትን እኔ አግኝቻለሁ። በመዝገብ ቁጥር ከተቋማችሁ ወጪ የሆነ ነው፣ እርስዎ ጋር የገባ ነው እና እንዴት አላቆም ማለት ይቻላል? ይህንን ደብዳቤ ዶክተር ማህተምም ያለው ነው የተቋማችሁ።
እርግጠኛ ሆኜ የምነግርህ፣ እሱ ደብዳቤ አሁን ገና ከአንተ እያየሁ ነው ያለሁት።
አይ እንዲህ ማድረግ ግን ይቻላል። ማህተም አለው የተቋማችሁ፣ ክብ ማህተም አለው፣ ወጪ አለው።
ምንድን ነው እሱ ሌላ ቋንቋ ነው የሚሆነው። ስራ ክፍሎች ላይ ወጪ ይሆናል ደብዳቤ by the way ስራ ክፍሎች ደብዳቤ ወጪ ያደርጋል።
ትክክል። ግን ይሄንን እንዴት አያውቁትም? እሱ ጋር ግልባጭ ሲሰጥ እኮ ለምሳሌ የህግ ክፍሉ ራሱ ወስዶ አይደለም የሚያመጣው አይደለም። የእናንተ መዝገብ ቤት ለእርሶ ተደራሽ
መዝገብ ቤት አይገባም። ከስራ ክፍል ደብዳቤ በሚመጣበት ጊዜ ከራሱ ስራ ክፍል ወደ ክፍሎች ነው የሚመጣው።
ቀጥታ ወደ ክፍሎች ነው። ስለዚህ አያውቁትም። ይሄን እሺ፣ እንግዲህ የተቋማችሁ ሰራተኞች አያውቋቸው ነው።
አሁን ከአንተ እየሰማው ስለሆነ ነው። ከአንተ እየተነሳ አሁን ከአንተ እየሰማው ስለሆነ ነው። እኔ እስከማውቀው ድረስ by the way ኦዲት ስራ አስፈጻሚውም እኮ መግለጫ አቅርቦልኛል።
ኦዲት የጻፈውም ደብዳቤ አለኝ። ኦዲት የጻፈውም ኃላፊው ደብዳቤ አለኝ። እሱ ሳይሆን በወቅቱ የታዘበ አለ። እነዚህ ታዛቢዎች እኮ መታዘብ ስራቸው ነው አይደል? እኔም ታዛቢ መሆኑን የፈለግኩት ለዛ ነው፣ ምንም interfere ስለማያደርግ እሱን። እሺ፣ በወቅቱ ይሄን ካላወቁ እርሶ ይሄ ስርዝ ድልዝ ያለው 3690 ተብሎ የተጻፈበት እንደሆነ ያስታውቃል አያስታውቅም? እርሶ ይሄ ደብዳቤ አስቀድሞ ያዩታል፣ እርሶ ጋር አለ ብዬ አስባለሁ። 3690 ተብሎ ተጽፎ እንደነበር ያስታውቃል። Okay፣ የ3690 በኩንታል 7254 total ድምር 26 ሚሊዮን 767,260 ነው የሚመጣው። ነገር ግን ይህ ተጫራች ቀድሞ ጨረታው ስለተከፈተ ጠዋት ላይ ማን ከፍተኛውን ወይም ዝቅተኛውን እንዳመጣ ስለሚያውቅ ይህንን ቁጥር አሻሽሎ 3999 በኩንታል አስገብቶ ድምሩን ግን ሳያስተካክል እንዲያሸንፍ አደረጋችሁት። ከዛ በኋላ ራሱ ደብዳቤ ጽፎ ድምሩ ላይ ስህተት አለብኝ ሲል የህግ ክፍሉ እንደዚህ አይነት ደብዳቤ ጽፎ እያለ እናንተ ግን ለተቋም ጥቅም በሚል ከ26 ሚሊዮን ከመጀመሪያው ድምር ወደ 29 ሚሊዮን እንዲከፈል ማድረግ የተቋምን ጥቅም ማሳጣት ነው።
እርግጠኛ ሆኜ የምነግርህ ይሄ ቅሬታ ቀርቦ ቅሬታው እስኪፈታበት ድረስ ቅሬታውን የፈታ ነው አሰራርና አሰራርን ተከትለን ነው።
Even በህግ ክፍል ራሱ እዚህ ጋር እንዴት ሌላ ምክር ሀሳብ እንደሰጠ ይሄንን አላገኘሁትም። እኔ አሁን ነው ዛሬ ነው እሱን አላውቀውም።
ይህን ደብዳቤ አያውቁትም? የህግ ክፍሉ
እሱን ነው ዛሬ ያየሁት።
ማንበብ ይችላሉ። ለክቡር ፕሬዝዳንት ተብሎ በ9ኛ ወር 2013 ዓ.ም. የእናንተ የህግ ክፍል ዳይሬክተሩ ጽፏል፣ ቀርቦለት ማለት ነው።
ይሄኛውን ዛሬ ነው የማገኘው።
ደርሶታል። ይሄ የደረሰ መሆኑን ያሳያል። ሁለተኛ ሰነዱም አለ፣ ከስነ ምግባር መከታተያ ክፍል ማየት ትችላላችሁ ሄዳችሁ ሙሉ ሰነዱን ኮፒ አድርጓል። ግዢ ክፍል አላቅም ማለት አይችልም። ከግዢ ክፍል ኮፒ ተደርጎ ከመጣው ሙሉ ፋይል ላይ ይሄ የኔ አስተያየት አለ።
በተማሪዎች ቀለብ ግዢ ላይ የነበረው የጨረታና የግዢ ሂደትን የሚያትቱ ሰነዶች የዝግጅት ክፍላችን ተመልክቶ ባደረገው ማጣራት አጠራጣሪና በወቅቱ ውድቅ መደረግ የሚገባቸው እንደሆኑ ያምናል። ሌላው የዝግጅት ክፍላችን ምልከታ ያተኮረው በዩኒቨርሲቲው የፋይናንስ አሰራር ላይ ነው። የውሎ አበልና የአውሮፕላን የጉዞ ትኬቶች የዩኒቨርሲቲው ሰራተኛ ላልሆኑ ግለሰቦች የሚፈጸሙ መሆኑን ተመልክተናል።
ተቋሙ ሰራተኞች ያልሆኑ በየጊዜው የአውሮፕላን ትኬት ግዢ ትፈጽማላችሁ
የተቋሙ የበላይ ኃላፊ ልጅ ወይም ቤተሰብ የነሱ ቤተሰቦች ገብቶ ሊሆን ይችላሉ።
ነው እኮ እያልኩት ነው
Personally ፕሬዚዳንቱ በራሱ ቤተሰብ፣ አሁን ለምሳሌ አንተ የእኛ ተቋም ሰራተኛ ብትሆን ቲኬት አትቆርጥም ማለት አይደለም። በራስህ ትቆርጣለህ።
እየነገርኩት ያለሁት በተቋማችሁ የተቆረጠ ነው እያልኳቸው ያለሁት።
በተቋሙ አይ በስህተት መጥቶ ገብቶ ከሆነ አጣርተን እንደዚህ መረጃዎች ካገኘን ብሩን እንዲመልሱ እናደርጋለን።
ለ staff ላልሆነ ሰራተኛ እንግዲህ ባሳየኝ ማስረጃ መሰረት staff ያልሆኑ ሰራተኞች ናቸው እነዚህ። ይሄ አግባብ አይደለም፣ ትክክልም አይደለም። በዚህ አምናለሁ። ክፍያው already የሐምሌ ወር የ2017 ነው። ሐምሌ ወር 17 በጀት ዓመት ነው። ይሄ ትክክል አይደለም። መመለስም ካለበት እንዲመለስ እናደርጋለን።
የስራ ትዕዛዝ ስለመስጠት ይልና የዩኒቨርሲቲው ፕሬዚዳንት የሆኑት ዶክተር ከማል አብዱራሂም የደሞዝ መጠን ይጠቀሳል። አካውንት ተጠቅሶ ታዋቂ ግለሰብ የደሞዝ መጠን እንደዚህ እንደዚህ በአካውንት ቁጥር ለአስቸኳይ ጉዳይ አዲስ አበባ ስብሰባ የሚሄዱ ስለሆነ የ10 ቀን የውሎ አበል ይላል። ይሄ ተሰራ። የሚገርመው ደግሞ ሲወራረድ እንኳን ጉዳዩም አይጠቀስም። ዝም ብሎ ደሞዙ ይጠቀሳል። የስራ መደብ መጠሪያ ታዋቂ ግለሰብ ይልና በሰራተኛው የተሰሩ ስራዎች ዝርዝር ላይ በተጠራሁበት ስብሰባ ንቁ ተሳትፎ አድርጌ ተመልሻለሁ በሚል ተወራርዶላቸዋል። ይሄ አገላለጽ በራሱ ትክክል ነው?
እነዚህ አሁን የተባለ ሰው በዩኒቨርሲቲ ውስጥ ከዩኒቨርሲቲ ጋር የሚያገናኙ ስራ ይሰራል አይሰራም የሚለው basic part ኡ ማየት ነው። ደብዳቤው clarify አልተደረገም። እሱ another issue ነው። ያው ደብዳቤ ተዘጋጅቶ መጥቶ ነው የሚፈረመው። ፕሬዚደንት ደብዳቤ አያዘጋጅም። Basically ግን የምነግርህ ግን አሁን የጠቀስክልኝ ሰው በዩኒቨርሲቲ ውስጥ ትምህርትና ስልጠና አማካሪ ኮሚቴ አባል ነው። ብልከው ለዩኒቨርሲቲ ስራ ብልከው እንጂ ከመሬት ተነስተን አባል አንሰጠውም።
የአስተዳደሩ ተቀጣሪ አይደለም።
የምኑ ትምህርትና ስልጠና ለእኛ ስራ እንልከዋለን።
የእናንተ የዩኒቨርሲቲው ተቀጣሪ አይደለም እኮ፣ ግን ተቀጣሪ አይደለም።
ሰራተኛ አይደለም።
ከተቋሙ ስራ ጋር ምንም አይነት ግንኙነት የሌላቸው ግለሰቦች ተካተዋል። እንደውም በዛው አያይዘው እንዲመልሱልኝ የእርስዎን ቤተሰቦች ጭምር ስማቸው መጥቀስ አልፈልግም፣ ልጆችዎት፣ ወንድሞችዎት፣ ቤተሰቦችዎት የመሳሰሉት በዚሁ የዩኒቨርሲቲው የጉዞ ሂደት ውስጥ ተሳትፈው ክፍያ በዩኒቨርሲቲ ተፈጽሞላቸዋል። በተመሳሳይ የታዋቂ ግለሰብ እየተባለ የዛ አካባቢ ነዋሪ የሆነ ምናምን ዝም ብሎ ዝርዝር ነገሩ ሳይቀርብ አሁን እንግዲህ እዚህ ጋር ስለ አሰራር ስላወራሁሎት ነው አሁንም አሰራር የምደግመው እና እርስዎ በዚህ መልኩ አዘው ባዩት መልኩ ተወራርዶ የሚቀጥል ከሆነ አሰራሩ ለብልሹ መንገድ ተጋላጭ ሆነዋል ነው እያልኩ ያለሁት።
ቤተሰብ ብለህ ያስቀመጥከው ነገር አለ። እውነት ለማውራት ያክል ለወንድሜ፣ ለእህቴ፣ ለማንም አይነት ለቅርብ ዘመዴ፣ ለጎረቤቴ የምቆርጠው ምንም አይነት ትኬት የለም። ሞራሉም የለኝም፣ ስብዕናም የለኝም። እንዳልከው ግን father ቅርብ ጊዜ ነው ህይወቱ ያለፈው። Unfortunately medication ላይ ነበርኩኝ። Happen ሲያደርግ ያው የምታውቀው ነው፣ በኢትዮጵያዊነት culture የሚደረገው ሰው ይመጣል።
ያ ሲደረግ ልጆቼ ጋር ነበርኩኝ፣ እንዲመጣ ተደረገ። Immediately ይሄን ነገር by the way አልተነገረኝም። ወዲያውኑ በሰማው ግን ወዲያውኑ የመንግስት ገንዘብ ነው ገቢ አድርጌያለሁ። ከዛ ውጪ list ኡን አምጡ እስኪ list ኡን ብዬ further check ሳደርግ በእኔ office በኩል አይደለም የተረጋገጠው፣ በ academic ምክትል ፕሬዚዳንት office በኩል የተረጋገጠ check ሳደርግ ሁለት የክልል ሰራተኞችን አግኝቻለሁ። እሱ ለኢትዮጵያ ኤርላይንስ እነዚህ ነገሮችን justify አድርጉልን ብዬ ስጠይቅ ምንድነው የክልሉ መንግስትም በዱቤ አገልግሎት ከዛ ይወስዳል፣ እኛም በዱቤ እንወስዳለን። የክልሉ ተጠቃሚ ሰራተኞች ሁለት ሰው እዚህ ውስጥ ገብተዋል።
እንዴት ሊገቡ ቻሉ?
እሱን አሁን ኢትዮጵያ አየር መንገድ justify አድርግልን ብለናል። በአሰራር ጥሰት incorrectly incorporate አድርገናል የሚል የሁለት ሰው እሱ አንተም further ልትሄድበት ትችላለህ።
ከቤተሰብ ሀዘን ጋር በተያያዘ ያነሱልኝ ነገር አለና ክፍያውንም እንደ ተመላሽ እንዳደረጉ አንስተውልናል። ለዚህ ማረጋገጫ ሰነድ አሉት?
አለኝ።
ክፍያውን ተመላሽ ያደረጉት መቼ ነው?
ትላንት ወር ትላንት ወዲያውኑ መረጃው እንዳደረሱኝ የኔ ጽህፈት ቤት ነው ያዘዘው። ጽህፈት ቤት እንደሰማ ተመላሽ መደረግ እንዳለበት order አደረገ። ተመላሽ አድርገናል።
ዩኒቨርሲቲው ጠንካራ የሆነ የፋይናንስ አሰራርን መዘርጋት ካልቻለ በዘፈቀደ የሚፈጸሙ ክፍያዎች እንዲሁም የሚወራረዱበት መንገድ ውስኑን የተቋሙን በጀት ለብክነት ተጋላጭ እንዲሆን በር ከፋች ይሆናል። በሌላ በኩል የዩኒቨርሲቲው ፕሬዝደንት በ2016 ዓ.ም በዩኒቨርሲቲው በጀት ለቤተሰቦቻቸው የተቆረጠላቸውን የአውሮፕላን የጉዞ ትኬት ይህንን ዝግጅት ለአየር ለማብቃት በምንዘጋጅበት ወቅት ህዳር 30 ቀን 2017 ዓ.ም ለዩኒቨርሲቲው ተመላሽ ማድረጋቸውን የዝግጅት ክፍላችን የተመለከተው ሰነድ ያስረዳል። የአሶሳ ዩኒቨርሲቲ ለተለያዩ አገልግሎቶች የሚጠቀማቸውን ተሽከርካሪዎች የነዳጅ እጥረት ለመቅረፍ በማሰብ በተቋሙ በያዝነው ዓመት መጀመሪያ ላይ የነዳጅ ማደያ በተቋሙ ውስጥ አቋቁሟል። ይሁን እንጂ ማደያው የመጀመሪያው ዙር 45526 ሊትር ናፍጣ ግዢ ፈጽሞ ገቢ ካደረገ በኋላ የተራገፈው ናፍጣ ከውሃ ጋር የተቀላቀለ በመሆኑ የተቋሙን ተሽከርካሪዎች ለብልሽት ዳርጓል።
ችግሩን አሁን የደረሰብን መቼ ነው? እንደተባለው ነዳጁን መጠቀም ስንጀምር ነው ይሄ ነገር ሀሳብ የመጣው፣ ወደ እኛም ሪፖርት የተደረገው። ነዳጁ መጠቀም ሲጀመር ውሃ አለው። እንዴት ውሃ ከየት መጣ? እንግዲህ በእኛም ግምት ከሁለቱ አንዱ ነው ሊሆን የሚችለው። Either ከነዳጁ ጋር ተቀላቅሎ ነው የመጣው ወይም ደግሞ ቀደም ብሎ ነበረበት ወደ ማለት ነው። ስለዚህ ምን ይፈልጋል? Investigation ይፈልጋል። አማካሪው በራሱ ከፕሮጀክት ጽህፈት ቤት ጋር ሆኖ ይሄንን ነገር አጣርቶ ሪፖርት እንዲያደርግልን ለሱ ጻፍነ። መጥቶ ባለፈው የተወሰነ investigation ጀመሩ። Investigation ኑን አልጨረሱም actually። ስለዚህ አሁን ምንድን ነው፣ አንዳንዱ አይ ከውሃ ጋር ከነዳጅ ጋር ነው አብሮ የመጣው፣ some part ደግሞ አይ መጀመሪያ ነበረው እንጂ ሊሆን አይችልም። ስለዚህ በእኛ እሳቤ እነኚህን መረጃዎችን በመውሰድ at the end of the day ምንድን ነው ልናደርግ የምንችለው? ነዳጁ ምን ያክል ነው? መጀመሪያ ገቢ የሆነው ነዳጅ 45226 አለን አይደል? ልክ አሁን ወጪ የምናደርገው ከዚህ ጋር ያለውን balance ነው የምናየው። መጀመሪያ ገቢ ከሆነው በታች የተጠቀምነ ከሆነ ምን ማለት ነው? ከእንትኑ ጋር ነው አብሮ የመጣው ማለት ነው። ከነዳጁ ጋር ነው አብሮ የመጣው።
ይሄንን ደግሞ እንዳትወስኑ የእናንተ ባለሙያ በእሁድ ቀን አመራርም ሰራተኛም በሌለበት ገብቶ ወደ 3 በርሜል ውሃ ነው ብሎ ከናፍጣ ጋር የተቀላቀለ እንዲወገድ አድርጓል በራሱ ፍላጎትና ፈቃድ። ይሄ ደግሞ የተቋማችሁ የጸረ ሙስና መከታተያ ስራ አስፈጻሚ በሰነድ አረጋግጦታል። ራሱም ግለሰቡ መተማመኛ በጻፈው ላይ በደንብ አስቀምጧል። ይሄ ነገር የአሰራር ችግር ብቻ ሳይሆን የተለየ ጥቅም ፍላጎትን አያሳይም ወይ?
ይሄንን እኛም ትክክል አይደላችሁም። ምክንያቱም officially ነው ደብዳቤ የተጻፈ፣ አማካሪውም ፕሮጀክት ጽህፈት ቤቱም ይሄን investigate አድርጎ ሪፖርት እንዲያደርግ ጻፍነ። ስለዚህ ሰዎች በሌሉበት ሰዓት ላይ እንዴት ልትመጡ ቻላችሁ? ይገባል። አሁን እኛ እንዴት መሰለ final እንትኑ ላይ አልደረስንም። ምክንያቱም አሁን በማስጠንቀቂያ ብቻም ሊታለፍ የሚችልም ላይሆን ይችላል። ምንድነው further የ accountability ጉዳይም ሊኖር ይችላል።
እሁድ ቀን ማንም የስራ አመራርና ሰራተኛ በሌለበት ነው እንዲፈስ የተደረገውና ይሄ አሁን እርስዎ ከስነ ምግባርም ከሙስናም ተጋላጭነት አንጻር እንዴት ያዩታል?
በጣም ብልሹ አሰራር ነው እንጂ አንደኛ ሲጀመር ከዚህ በፊትም እናደርጋለን አይደለም እና ይሄ የተማሪ ግብዓት ሲቀርብ ከ10:30 ጀምሮ መግባት የለበትም እዚህ ግቢ፣ because ሰራተኛ ወደ ቤቱ የሚሄድበት ሰዓት ነው። ስራውን አጠቃሎ የሚሄድበት ሰዓት ነው። ይህንም ፕሬዚዳንቱ ከዚህ በፊት ተቀብሎኝ circular አስተላልፏል እንዳይገባ የሚል ነገር። ይሄ ግን በተለየ ሁኔታ እሁድ ቀን ያውም የንብረት ክፍል የንብረት ስራ አስፈጻሚ በማያውቀው፣ እኛ ካጣራነው ላይ ይሄን ያገኘ ነው። የንብረት ስራ አስፈጻሚ አያውቅም።
በትክክል ናፍጣው ትክክለኛ ናፍጣ ነው የሚለውን አላረጋገጣችሁም። ታንከሩ ባዶ ይሁን አይሁን አላረጋገጣችሁም። ይሄ ችግር ደግሞ መኖሩ ከተረጋገጠ በኋላ ደግሞ እንዲወገድ የተደረገበት መንገድ በአንድ ግለሰብ እሱም በስራ ቀን ባልሆነ እሁድ ቀን ገብቶ ወደ 3 በርሜል ውሃ አስወጥቻለሁ የሚል ምላሽ እንደሰጠ ሰነዶችን ለማየት ችያለሁ። ይሄ ህጋዊ አካሄድ ነው ወይ?
እሱ ህጋዊ አይደለም።
ህጋዊ ካልሆነ ምን እርምጃ ወሰዳችሁ?
እሱን ነው ህጋዊ ጉዳይ አይደለም ብለን ዝም ብለን ደግሞ ህጋዊ አልሆነም ብለን ያልሆነ ስህተት ጥፋት ላይ ሌላ ጥፋት እንዳንሰራ በጥንቃቄ ባለቤቱን ለይተን ማረም በሚያስችል መልኩ ተቋሙንም ቀጣይ ተደጋጋሚ ጥፋት እንዳይከሰት አቅራቢ ነዳጅ ማደያ ድርጅቱ ጋርም ያልሆነ እንትን ውስጥ ገብተን ሌላ ችግር ውስጥ እንዳንገባ በጥናት በባለሙያ የታገዘ ልየታ ለይተን ባለሙያዎችም ደግሞ በዛ ጊዜ ላይ ያንን ያደረጉ አካላት ላይ በየደረጃው ጥፋታቸውን እንዲወስዱ ሂደቱን የተከተለ ስራ እየሰራ ነው።
በግልባጭ በመጣልኝ መረጃ መሰረት ነው investigation ኑ ጥናቱ ተጠንቶ እንዲመጣ ጸረ ሙስና መጣ። Management ላይ discuss አደረግን። በውስጡ ላይ አስተዳደራዊ ለሆኑ ብልሽቶችና ችግሮች ካሉ ተጣርቶ አስተዳደራዊ እርምጃ እንዲወሰድ፣ የወንጀል element ካለ ደግሞ በህግ እንዲጠየቅ ለህግ አገልግሎት፣ ጉዳት ደግሞ መንግስት ላይ ደግሞ የደረሰ ጉዳት ካለ ደግሞ ክዋኔ ኦዲት መካሄድ አለበት። ያው ነገ አሁን ፖሊስ ጋር ብትሄድ evidence ያስፈልጋል። Check ይደረጋል። Check ሲደረግ ግን ነዳጅ አለ nearly ወደ ከ45 ሺህ ውስጥ nearly ወደ 2,000 የሚሆን nearly ወደ 10 በርሜል የሚሆነው ውሃ ተገኝቶበታል። Already ኮሚቴውም ጥናቱ ሪፖርቱን ሰርቶታል። ያን እንዴት መሆን አለበት የሚለውን ከዚህ እንደሄድ እርምጃ የሚወሰድና procedure ኡም አሁን ሂደት ላይ ያለም ስለሆነ እንደዚህ ሆኗል እንደዚህ ሆኗል ማለቱ ተገቢ አይደለም። ግን ይሄ እንደደረሰን የማጣራት ስራ ሰርተናል። የእርምጃም የሚወሰድበት ነው የሚሆነው።
የተከበራችሁ የአይናችን የምርመራ ዝግጅት ተከታታዮች፣ በአሶሳ ዩኒቨርሲቲ በሁለት ተከታታይ ክፍል ያቀረብንላችሁ የምርመራ ዝግጅታችን የተከታተላችሁትን ይመስላል። ባለፉት ጥቂት ዓመታት የተስተዋሉት የግንባታ መዘግየቶች፣ የፋይናንስ አሰራሮች ጥሰትና መመሪያና ደንብን ያልተከተሉ የግዢ ሂደቶች በተቋሙ መስተዋሉን የዝግጅት ክፍላችን ተመልክቷል። ተቋሙ በተለይም እያስገነባቸው ባሉ ፕሮጀክቶች ላይ ጥብቅ ክትትልና ቁጥጥር ባለማድረጉ ውስኑ የሕዝብና የመንግስት ሀብት ለብክነት ተጋላጭ እንዲሆን አድርጎታል። በመሆኑም የዩኒቨርሲቲው የአስተዳደር አካላት የዝግጅት ክፍላችን በተመለከታቸው ችግሮች ዙሪያ አፋጣኝ የእርምት እርምጃ ሊወስድ ይገባዋል። በቀጣይም በተቋሙ በሚኖሩ የአሰራርና የማሻሻያ ለውጦችን ተከትሎ የዝግጅት ክፍላችን ዳግም ምልከታ በማድረግ ለተመልካች የሚያደርስ ይሆናል። ሰላም።